መሰሪውና አሸባሪው ህወሓት በብሪትና በአሳዳጊዎቹ ምዕራባውያን ተነሳስቶ ኢትዮጵያን ነፍጥ አንስቶ መውጋት ከጀመረ እነሆ ጥቅምት 24 ድፍን 2 ዓመት ይሞላዋል። ባለፉት 2 የትግል ዓመታት በዋናነት የአማራንና የአፋርን ህዝብ እንዲሁም ሁሉንም ኢትዮጵያውያን ይህ የእናት ጡት ነካሽ የሆነውን አሸባሪ ቡድን ለመደምሰስና ወረራውን ለመመከት በአንድ ጉድጓድ ተቀብረዋል። ደማቸውን አፍስሰዋል። አጥንታቸውን ከስክሰዋል። ከወረዳችንና ከከተሞችም በሀያዎች የሚቆጠሩ የቁርጥ ቀን ልጆች በማያውቁት ጋራና ሸንተረር ከጠላት ጋር ሲፋለሙ የማያውቁት ተራራ ላይ ወድቀዋል። ነገር ግን ህዝባችንን ክልላችንን ነፃ አውጥተውት አልፈዋል። የኢትዮጵያ ህዝብም ይህ ጦርነት በኢትዮጵያዊ ስሜት በድል እንዲቋጭ ያልተቋረጠ ደጀንነቱን በመከላከያ ምልመላ፣ በልዩ ኃይል ምልመላ፣ በሚሊሻ ምልመላ እንዲሁም በስንቅና ትጥቅ ዝግጅት ሲያደርግ ቆይቷል። ይህን የደጀንነት እንቅስቃሴ ለሰራዊታችን ትልቅ መነሳሳት በመፍጠሩ ይህ አሸባሪ ቡድን በአፋርና በአማራ ክልል ከያዛቸው ሁሉም ቦታዎች ሙትና ቁስለኛ ሆኖ እድል ያጋጠመው ደግሞ ለመከላከያ ሰራዊት እጁን እየሰጠ ሕይወቱን አትርፏል። በቀጣይ የጥምር ጦሩ ፈርጣማ ክንድ የሚገረፈው ደግሞ ወደ ተፈጠሩበት የትግራይ ምድር ፈርጥጧል። በዚህም ጥምር ጦራችን ጁንታው ይተማመንባቸው የነበሩትን ምሽጎች እየደረማመሰ ሕይወቱን እየገበረ ሰባብሮ አልፎ ከደጃቸው ደርሶ አይን ላይን ተፋጠው ቆመዋል። በተረጋጋ ሁኔታ በርካታ የትግራይ ከተሞችንም ተቆጣጥሯል። መከላከያ ባለው ሙያዊ ስነ ምግባር ነፃውን የትግራይ ሕዝብ እያተረፈ ለጠላት የሚያጎበድዱና የጠላት ተላላኪዎችን አይቀጡ ቅጣት እየቀጣ በርካታ የትግራይ አካባቢዎችን በቁጥጥር ስር አውሏል። ይህንን የህወሓት ጉሮሮ መታነቅና የኢትዮጵያ ድል አይቀሬ መሆኑን የተገነዘቡ ምዕራባውያንና አውሮፓውያን ህወሓት ዳግም እድል አግኝቶ ኢትዮጵያን እንዲወጋና ህዝባችንን የሰላም አየር እንዳይተነፍስና በድህነት እንዲማቅቅ ኢትዮጵያና ህዝቦቿ ላይ ልዩ ልዩ ዛቻዎች፣ ማዕቀቦችና ወታደራዊ ዘመቻ ለማድረግ ጫፍ ላይ ደርሷል። ለዚህም ነው ዛሬ ህወሓት የኢትዮጵያ ህዝብ ነቀርሳ እንደሆነና ባሳደጉት ምዕራባውያን ተገፍቶ ይችን የነጻነት አርማ የሆነችውን ኢትዮጵያን እስካሁን ድረስ በቅኝ ግዛት ተይዛ የማታውቀውን ኢትዮጵያን እንዲያፈራርስ ትጥቅና ስንቅ እያዘጋጁ የኢትዮጵያን ህዝብ እየበደሉት ያለው። ለዚህ ነው ከየአካባቢው ተጠራርተን ይህ አሸባሪ ቡድን በሀገራችን ላይ እያደረሰ ያለውን ወረራና ጦርነት ለመቃወም ያስፈለገው። ነገር ግን ኢትዮጵያውያን እንኳን ዛሬ ጥንትም ለውጭ ወራሪ ኃይልና ለሀገር ውስጥ ባንዳ አልተበገሩም፣ ወደፊትም አይበገሩም። በዚህ አባቶቻችን ወኔ አውሮፓውያንና አሜሪካውያንን መታገልና ለሀገራችን ክብር ዘብ መቆም ይጠበቅብናል። ወራሪው የህወሓት ኃይልም ለመላው ኢትዮጵያውያን ጠላት መሆኑን በውል ማሳየት ስለሚጠበቅ ይህ የተቃውሞ ሰልፍ ተዘጋጅቷል። በቀጣይም ይህ ጦርነት በድል እስከሚደመደምና ኢትዮጵያዊ አንድነታችን እስከሚረጋገጥ ድረስ ሁሉን አቀፍ በሆነ ድጋፍ ጥምር ጦራችንን መደገፍ፣ የሚመጣውን የውጭ ጣልቃ ገብነት ጊዜ ሳይሰጡና ሳይደክሙ በመታገልና በመቃወም ሰላማዊ በሆኑ አካባቢዎች ደግሞ ልማታችንን በማረጋገጥና ሰርጎ ገቦች ከሚነዙት ያልተገባ የውዥንብር ወሬ ራሳችንን በመጠበቅ እንድንቀጥልና መንግስት የሚያቀርበውን ማንኛውንም ጥሪ እየተቀበልን እንድንቆይ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ስለሆነም አሁን ጫፍ ላይ የደረሰውን የሰሜኑን ጦርነት በማጠናቀቅ በኦሮሚያ ክልል በተለያዩ አካባቢዎች አማራውን በስለት የሚያርዱ የህወሓት ተላላኪ የሆኑ ኦነግ ሸኔዎችን ፊታችን አዙረን የምንቀጭበትና ሀገራችን ሰላም የምትሆንበት ጊዜ ሩቅ አይሆንም። ስለሆነም ይህ ጦርነት በድል እንዲጠናቀቅና ቀጣይ የዜጎቻችን እንግልትና ሞት እንዲበቃ ሁላችሁም ከጎናችሁ ሁናችሁ እንድታግዙን በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። ስለሆነም የግንዶይንና የጎንቻ ሶነሴ የጀግናው የጎንቻ ህዝብና የግንዶይን ከተማ ህዝብ አሁንም የኢትዮጵያ መንግስት ከያዘው አቋም ጋር በመሆን ጦርነቱ በድል እንዲጠናቀቅ የበኩላችሁን አስተዋጽኦ እንድታግዙን በዚህ አጋጣሚ ለማሳሰብ እፈልጋለሁ። በመጨረሻ በትህትና።